በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላካችን በቸርነቱና በምሕረቱ ጠብቆን ዕድሜ ለንስሐ ጨምሮልን በአጸደ መቅደሱ ተሰባስበን ቅዱስ ስሙን እንድንጠራ የሕይወትን ቃል እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁንልን። የምስጢር ባለቤት እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውንም አጉልቶ ሁላችንም ያስተምረን። አትጨነቁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 25። አትጨነቁ። ምን አትበሉ? አትጨነቁ። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ ይሄ ይሆናል። እግዚአብሔር አምላካችን የሰው ልጆችን ጭንቀት፣ የሰው ልጆችን ሐዘን፣ ሰቆቃ አይፈልግም። የሁላችንም እረፍት፣ የሁላችንም መጽናናት፣ የሁላችንም ሰላም እርሱ ይፈቅዳል፣ እርሱ ይወዳል። ስለዚህ አትጨነቁ ይለናል። ምን አትበሉ? አትጨነቁ። ክፍሉን አንድ ጊዜ አነበውና ከዚያ በኋላ ትምህርቱን እንማማራለን። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ እንዲህ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይንም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታቸው ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚቻለው ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ። አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰሎሞንስ እንኳን በክብሩ ሁሉ ከእነዚህ እንዳንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴታ ይላል። እንግዲህ ምን እንለብሳለን? ምንስ እንጠጣለን? ምንስ እንበላለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲደረግላችሁ የሰማዩ አባታችሁ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለነገ ክፋቱ ይበቃዋል ይላል። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አትጨነቁ። ምን አትበሉ? አትጨነቁ። በዚህ ርዕስ የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ አትጨነቁ ያለን ለምንድን ነው የሚለውን አንደኛ እናያለን። ሁለተኛ የጭንቀት መንስኤው ምክንያቱ ምንድን ነው የሚለውንም እናያለን። ሶስተኛ የጭንቀት አደጋው ምንድን ነው? ምን ሊያስከትል ይችላል? መጨነቅ ምን ያመጣል? ውጤቱ ምንድን ነው? አራተኛ ከጭንቀት የመዳኛ መፍትሄው ምንድን ነው? እንዳንጨነቅ መፍትሄው ምንድን ነው? ላለመጨነቅ መፍትሄው ምንድን ነው የሚለውን አይተን ትምህርታችንን እንጠቀልላለን። በአንድ ጊዜ ላናየው እንችላለን። ተከታታይ አድርገን እናየዋለን። እግዚአብሔር አምላካችን ለሊዲያ የከፈተውን ልብ ለእኛም ከፍቶልን ቃሉን በልቦናችን ሰሌዳ ላይ ጽፎልን ቃሉን እንድንኖር እግዚአብሔር ይርዳን። አትጨነቁ ያለን ሰው አይደለም። አትጨነቁ ያለን ሁሉን የሚችል አምላክ ነው። ሁሉን የሚችል እግዚአብሔር ነው። አትጨነቁ የሚለን እርሱ አትጨነቁ የሚለን ከሆነ የሚያስጨንቁ ነገሮች አሉ ማለት ነው። የሚያስጨንቁ ነገሮች ባይኖሩ ኑሮ አትጨነቁ አይለንም ነበረ። ስለዚህ የሚያስጨንቁ ነገሮችን በእርሱ እንድናልፋቸው እርሱ ስለሚያሳልፈን አትጨነቁ ብሎናል። በመጨነቅ ውስጥ አዋቂው ይደነቁራል፣ አማኙ ይጠራጠራል፣ ይክዳል። መጨነቅ የማያጠፋው ተስፋ የለም። መጨነቅ የማያጨልመው ሕይወት የለም። ስለዚህ አትጨነቁ ይለናል። አትጨነቁ እያለን ያለው ሰማይንና ምድርን የሚገዛው አምላክ ነው። የምድር ነገስታት አትጨነቁ አይሉንም። የምድር ነገስታት የተረጋጋን ከመሰልናቸው፣ ያረፍን ከመሰልናቸው ጭንቀት ያዙልናል። ሰላም ከመሰልናቸው ሁከት ያዙልናል። በእኛ መጨነቅ እነርሱ የሚኖሩ ይመስላቸዋልና ማለት ነው። እግዚአብሔር ብቻ አትጨነቁ ይላል። አለመጨነቅ የሕይወት ከፍታ ነው። ሕይወት የሚለካው ባለመጨነቅ ነው። የሰው ልጅ ሚሊዮነር ቢሆን የሚጨነቅ ከሆነ ሕይወቱ ምን ላይ ነው ያለው? አደጋ ላይ ነው ያለው። ሕይወትን መለካት የምንችለው በመጨነቅና ባለመጨነቅ ላይ ነው። የሰው ልጅ በቤተ መንግስት እየኖረ የሚጨነቅ ከሆነ ያለ ጭንቀት በጎዳና ላይ የሚኖር ሰው ይበልጠዋል ማለት ነው። ጭንቀት የማያመጣው ሕማም፣ በሽታ ስለሌለ ዘመናችን አስጨናቂ ነው። በዚህ ዘመን የማይጨነቅ የለም። ሁሉም እኩል ይጨነቃል። ድሃውም ባለጸጋውም እኩል የሚጨነቅበት ዘመን ላይ እንገኛለን። አባቶቻችን በትጋት ይኖሩ ነበረ። ለፍተው ወጥተው ወርደው ይኖሩ ነበረ። ያን ጊዜ አይጨነቁም ነበር።
የእነርሱ እጆቻቸው ሻክረዋል፣ ሕሊናቸው ግን ለስላሳ ነበረ። የኛ እጆቻችን ለስልሰዋል፣ ሕሊናችን ደግሞ ሻካራ ነው። ሰውነታችን እጆቻችን እንደ እባብ ቆዳ የለሰለሰ ነው። ሕሊናችን፣ ውስጣችን፣ ልባችን ደግሞ በብዙ ነገሮች የተመረዘ ነው። ስለዚህ ዘመናችን የጭንቀት ነው ማለት እንችላለን ማለት ነው። ሁላችንም ጭንቀትን በልባችን ይዘን ስለምንንቀሳቀስ አንድ አገልጋይ አስተምሮ ከአውደ ምሕረት ላይ ሲወርድ አንዲት ትንሽ ገንዘብ ያላቸው እናት ተከትለውት እንደው አንተ ዝም ብለህ ስለ ድሃ ነው የምትሰብከው፣ ድሆችን ድሆችን ነው የምትለው፣ ለእኛ ለባለጸጎቹ ማን ይዘንልን? ድሃ ምን አለበት? እርሱ ደም ግፊት የለበት፣ ኩላሊት የለበት፣ እርሱ ኮሌስትሮል አያስጨንቀው፣ ስኳር አያስጨንቀው፣ ለእኛም እዘንልን እንጂ አሉኝ ይላል። እውነት እኮ ነው የእግዚአብሔር ልጆች። ዛሬ እኛ ባለጸጋው ጤነኛ ነው የሚመስለን፣ ባለጸጋው ቤቱ ሰላም ነው የሚመስለን። ጓዳው ስትገቡ ግን ብዙ ችግሮች አሉ ማለት ነው። ስለዚህ የሰው ልጅ እኩል እየተጨነቀ የሚኖርበት ዘመን ላይ እንገኛለን። አምላካችን አትጨነቁ ያለን ቃል ዛሬም ለኛ የሚሰራ ለኛ የተነገረ ነው። የእግዚአብሔርን ቃል ስልጣኔ አይቀይረው፣ ዘመን አይቀይረው። የእግዚአብሔር ቃል ሕያው እውነት ስለሆነ ሁልጊዜም የሚሰራ ነው። ያን ጊዜ ለነበረው ሰው፣ አሁን ላለው ሰው፣ እስከ ምጽአት ለሚነሳው ሰው የሚሰራ ቃል ነው። የዓለም ፍልስፍና በርዕዮት ይቀያየራል። ዓለም አንድ አስተሳሰብ ስታራምድ ከቆየች እንደገና ሌላ አስተሳሰብ ይመጣና ያንን ይጥለዋል። የእግዚአብሔር ቃል ግን ሕያው ስለሆነ እውነት ስለሆነ ምንም አይነት ነገር ሊቀይረው አይችልም ማለት ነው። ስለዚህ አትጨነቁ ይለናል አምላካችን። ለምን አትጨነቁ አለን የሚለውን ነጥቦችን እያነሳን ነው የምናየው። የመጀመሪያው አትጨነቁ ያለን ስለሚወደን ነው። ምን ስለሚለን ነው? ስለሚወደን። መቼም ሰው አትጨነቅ የሚለው የሚወደውን ነው አይደለ? የሚጠላውማ እንዲጨነቅ ነው የሚፈልገው። የሰው ልጅ መከራን ውስጥ እንዲገባ ግራ እንዲገባው ነው የሚፈልገው። ሰው እንዲህ አይነት አስተሳሰብ አለው። እግዚአብሔር ግን ማንም ሰው እንዳይጨነቅ ይፈልጋል። እግዚአብሔርን የማይወደው የማያምነው ሰውም እንዳይጨነቅ እግዚአብሔር ፈቃዱ ነው፣ እንዲጨነቅ አይፈልግም። ስለዚህ ስለሚወደን ፍቅር ስለሆነ አትጨነቁ ይለናል። ፍቅር በባህሪው የማንንም መጨነቅ መታወክ አይፈልግም አይደል? ፍቅር እንዲህ ነው። ፍቅር ደግሞ እግዚአብሔር ነው። ፍቅር እግዚአብሔር ነው ተብሎ ተጽፏል። ፍቅር ማን ነው? እግዚአብሔር ነው። እኛ አሁን ዛሬ ፍቅር ሲባል ይሄ ሚዲያው ዓለማዊው ሚዲያ የሚተርከውን ልቦለዱ ፊልሙ የሚተርከውን ነው ፍቅር የሚመስለን። እርሱ የእግዚአብሔር ልጆች የዚህ ዓለም የሰው ልጆች ፍትወት ነው፣ የሰው ልጆች ፍላጎት ነው። እርሱን አይደለም በመጽሐፍ ቅዱስ ፍቅር እያልን የምንጠራው። መጽሐፍ ቅዱስ ላይ የምናገኘው ፍቅር ከእግዚአብሔር የሆነ ፍቅር ነው። ስለዚህ በዮሐንስ ወንጌል በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ቅዱስ ዮሐንስ ወንጌላዊ እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል ይላል። በፍቅር የሚኖር በማን ይኖራል? በእግዚአብሔር ይኖራል።
እርሱም በእርሱ ይኖርበታል። እግዚአብሔር በፍቅር በሚኖረው ሰው ይኖርበታል ይላል። ስለሚወደን ፍቅር ስለሆነ አትጨነቁ አለን። ስለሚወደን አንድ ልጁን የባህሪ ልጁን ላከው። ለምን? ለእኛ ሕይወቱን እንዲሰጥ፣ ለእኛ እንዲሞት፣ ለእኛ እንዲሰዋ አንድ ልጁን ላከ። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ዓለሙን እንዲሁ ወዶታልና ይላል። ዓለሙን እንዲሁ ምን ብሎታል? ወዶታልና። እንዲሁ የወደደን እግዚአብሔር ብቻ ነው። ማንም እንዲሁ ሊወድ አይችልም። የሰው ልጅ እንዲሁ አይወድም። ያለ ምክንያት አትወዱም። ልጆቻችሁን ብትወዱ ምክንያት አላችሁ። ልጄ ስለሆነ ሳረጅ እንዲህ ያደርግልኛል፣ ስደክም እንዲህ ያደርግልኛል፣ ይጦረኛል ተብሎ ይወደዳል አይደል? እግዚአብሔር እኛን እንድናደርግለት አይደለም የሚወደን። ምንም ልናደርግለት አንችልም። ከእርሱ እንቀበላለን እንጂ እኛ ለእርሱ የምንሰጠው ነገር አለ የለም። ስለዚህ እንዲሁ ወደደን አለ። እንዲሁ ማለት ያለ ምንም ምክንያት ማለት ነው። በነፃ ያለ ዋጋ ስለሚወደን አትጨነቁ ይለናል። በእኛ ላይ ያለው ፍቅር ብቻ ስለሆነ አትጨነቁ ይለናል። እግዚአብሔር በፍጥረቱ ላይ፣ እግዚአብሔር በሰው ልጆች ላይ ያለው ዓላማው ፍቅር ብቻ ነው። የእኛን መዳን ብቻ ነው። ስለዚህ አትጨነቁ ይላል። በመኃልየ መኃልይ ምዕራፍ 2 ቁጥር 4 ላይ እንዲህ ብሎ ጠቢቡ ይናገራል። ውዴ በእኔ ላይ ያለው ዓላማው ፍቅር ነው ይላል። ውዴ በእኔ ላይ ያለው ዓላማው ምንድን ነው? ፍቅር ነው። ስለዚህ ፍቅር ስለሆነ ነው አትጨነቁ የሚለን። ሁለተኛው አትጨነቁ የሚለን ከኛ ይልቅ እርሱ ለኛ ስለሚያስብልን ነው። ምን ስለሚልልን? ስለሚያስብልን። እኛ ለራሳችን ከምናስብለት በላይ እርሱ ለኛ ያስባል። እርሱ ለኛ አስቦ መልካሙን የሚያደርግ ነው፣ ሰላምን የሚሰጥ ነው። ስለዚህ አትጨነቁ ይላል። መቼም የእግዚአብሔር ልጆች አንድ የ3 ዓመት ልጃችሁ ስለ ኑሮ ሲጨነቅ ብታዩት እኔ አባትህ እያለሁ እኔ እናትህ እያለሁ ለምን ትጨነቃለህ ማለታችሁ አይቀርም አይደል? አትሉም እንዴ? ትላላችሁ። እኛ ለእግዚአብሔር ልጆቹ ነን፣ ሕፃናት ልጆቹ ነን፣ ግራና ቀኝን የማናውቅ ማለት ነው። ስለዚህ ምን ይላል እርሱ? ስለኛም ያስባል ማለት ነው። አባት ለልጁ እንደሚያስበው እርሱ ለኛ ያስብልናል። እንደውም ከአባትም ከእናትም በላይ እርሱ ያስብልናል። ስለዚህ አትጨነቁ ይለናል። በነቢዩ ኤርምያስ ላይ አድሮ እንዲህ በማለት ያስተምረናል፣ ያጽናናናል። ኤርምያስ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ያለው የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። ለእናንተ የማስባትን ሐሳብ እኔ ምን እላለሁ? እኔ አውቃለሁ። እኔ አውቃለሁ ማለት አውቄ አደርግላችኋለሁ ማለት ነው። አስቤ አደርግላችኋለሁ ማለት ነው። ፍጻሜ ያለው ተስፋ ያለው የሰላም ሐሳብ ነው የማስብላችሁ፣ የክፉ ነገር አይደለም። ስለዚህ አትጨነቁ ይለናል አምላካችን። የእግዚአብሔር ልጆች ምንም መጨነቅ የለብንም። በእርሱ ላይ ጭንቀትን መጣል ነው የሚያስፈልገው ማለት ነው። እግዚአብሔር ለኛ የሚያስብ አምላክ ነው። እግዚአብሔር ረስቶኛል የምንል ሰዎች መሆን የለብንም። በጣም ብዙዎቻችን እግዚአብሔር ረስቶኛል እንላለን። እግዚአብሔር አልተመለከተንም እንላለን። እግዚአብሔር እያየን አይደለም እንላለን። እርሱ ግን አይረሳንም። ቅዱስ ጳውሎስ በዕብራውያን መልእክቱ ዕብራውያን 13 ቁጥር 5 ላይ እርሱ ራሱ አልለቅህም ከቶ አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛልና አልፈራም ይላል። ጌታ ይረዳኛልና ምን አልልም? አልፈራም። በዚያ ሁሉ ፈተና ሲያልፍ ቅዱስ ጳውሎስ በድፍረት እርሱ ራሱ አልተውህም ብሎኛል፣ አልለቅህም ብሎኛል። ስለዚህ ጌታ ይረዳኛልና ምን አልልም ይላል፣ አልፈራም ይላል። የእግዚአብሔር ልጆች ቅዱስ ጳውሎስ ያልተፈተነው ፈተና አለ መሰላችሁ? ያልደረሰበት መከራ አለ መሰላችሁ? እስከ ሞት ድረስ ማለት ነው። በሰይፍ አንገቱ እስከ መቀላት ድረስ ነው የተሄደው ማለት ነው። እስከ ሞት ድረስ ነው የተፈተነው። ስለዚህ ጌታ ይረዳኛልና አልፈራም ይላል። እኛም እግዚአብሔር ከኛ ጋር ነውና አንፈራም። እግዚአብሔር ከእናትም በላይ እናታችን ከአባትም በላይ አባታችን ነውና አንፈራም ማለት መቻል አለብን። የእግዚአብሔር ልጆች እርሱ እናት ልጇን እንደምታጽናና የሚያጽናና፣ እናት የወለደችውን ልጇን እንደምትንከባከብ የሚንከባከብ አምላክ ነው። ኢሳይያስ ምዕራፍ 49 ቁጥር 14 ላይ እንዲህ በማለት ተናግረዋል። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች ይላል። ጽዮን ምን አለች? እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። ዛሬ ብዙዎቻችን እንዲህ ነው የምንለው። እግዚአብሔር ትቶናል እንላለን፣ ጌታ ረስቶናል እንላለን፣ እንዲሁ እንላለን፣ እነሱ እንዳሉት ማለት ነው። ጌታም ረስቶኛል ትላለች። በውኑ ሴት ከማኅፀኗ ለተወለደ ልጇ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? ይላል። ትችላለች ይላል። ይህን ይልና አዎ እርሷ ትረሳ ይሆናል። አዎ የሚረሱ እናቶች አሉ። አዎ ልጅ ወልደው የሚጥሉ እናቶች አሉ። አዎ ብዙ የሚያደርጉ አሉ። እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም ይላል አምላካችን። እኔ ግን ምን አልልሽም? አልረሳሽም። የእግዚአብሔር ልጆች ቀራንዮ ላይ የተሰዋልን እጆቹን ለችንካር የዘረጋልን አምላካችን ይረሳናል መሰላችሁ? አይረሳንም። ስለዚህ ስለኛ ያስባልና ምን አለ? አትጨነቁ አለ። ዛሬ የሚሆነውን የሚሰማውን የሚደረገውን እያየን መጨነቅ የለብንም። ዓይናችን ከእግዚአብሔር ጋር ማድረግ ነው። ወደ አዳኙ ወደ መድኃኒት መመልከት ነው ያለብን ማለት ነው። ሶስተኛው አትጨነቁ የሚለን ለኛ የሚያስፈልገንን እያደረገ ያለና የሚያደርግ ስለሆነ ነው። ለኛ የሚያስፈልገንን እያደረገ ያለ እርሱ ነው። የሚያደርግልንም ወደፊት እርሱ ነው። የእግዚአብሔር ልጆች እርሱ እያሰበልን እርሱ እያደረገልን ለምን እንጨነቃለን? መሽቶ የሚነጋው ስለተጨነቅን አይደለም። ዝናብ የሚዘንበው ስለተጨነቅን አይደለም። መሬት የዘሩባትን የምታበቅለው ስለተጨነቅ አይደለም። እርሱ ስለኛ ስለሚያስብ ነው። ለኛ የሚያስፈልገውን ነገር ስለሚያደርግ ነው። እንዲህ ይላል በማቴዎስ ምዕራፍ 6 ቁጥር 8 ላይ ሳትለምኑ አባታችሁ የሚያስፈልጋችሁን ያውቃልና ይላል። ሳትለምኑ አባታችሁ የሚያስፈልጋችሁን ምን ይላል? ያውቃልና። ምን እንደሚያስፈልገን ያውቃል። የእግዚአብሔር ልጆች የምግብ ፍላጎትን በእኛ ላይ የፈጠረ አምላክ ምግብ እንደሚያስፈልገን አያውቅም እንዴ? ታዲያ ምን አስጨነቀን? እርሱ እኮ እየሰጠን ነው። እኛ እኮ አሁን የሚሰጠንን በምስጋና መቀበል ስላቃተን እኮ ነው የምንቸገረው የምንጨነቀው። እግዚአብሔርን አመስግነን የተሰጠንን መቀበል አቅቶን ነው ግራ የምንጋባው ማለት ነው። እርሱ የሚያስፈልገንን የሚያውቅ አምላክ ነው። የሚያስፈልገንን ነገር ሁሉ ከፈጠረ በኋላ አይደለም እንደ እኛን የፈጠረ አይደለም ነው።